የተከበረውን የሰው ልጅ ይነቅሉታል፣ ደመነፍሱን እንጨቱን ያከብሩታል። የሚያሳዝን፣ የሚያስለቅስ፣ የሚያስነባ ጊዜ ላይ ነን። የሰው ልጅ እርካሽ የወደቀ ተደርጎ የተቆጠረበት ጊዜ ላይ እና ደመነፍስ የሆነው እጽዋት ደግሞ የከበረበትን ጊዜ በዓለም በተለይ በሀገራችን በኢትዮጵያ አየን። አባቶቻችን ይህ ሁሉ እንደሚሆን ነግረውናል። ምክንያቱም ምን ብለውናል? በአደባባይ ላይ ሰላምን የሚናገሩ፣ ሰላምን የሚሰብኩ፣ አንድነትን ደግሞ በደንብ አድርገው የሚያብራሩ መሪዎችና ዘመናዊ ሰዎች ይነሳሉ። ልባቸው ግን ነጣቂ ተኩላ ነው። ድሆችን ወደ ጨለማ ሲከቷቸው፣ እውነተኞችን መብራት ሲከለክሏቸው፣ ከኛ በላይ ማን ጌታ አለ እያሉ በስላቅና በመመጻደቅ የአባታቸውን የዲያብሎስን ስራ ያፋጥናሉ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትኖሩ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ እግዚአብሔር ያክብርልኝ እያልኩ ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰብ ሁኑ። ይህ ቪዲዮ ደግሞ እንዲታይ ፈቃዳችሁና መልካም ፍላጎታችሁ ከሆነ like ማድረጋችሁን አትርሱ። እናም ሁል ጊዜ እንደምጠይቃችሁ መልካም የምታደርጉ እህት ወንድሞቼ በሙሉ ዛሬም የእናንተ መልካምነት የሚያስፈልጋቸው እናት አባቶች አሉ። በባለፈው ልካችሁልኝ አባቶችን ያለበሳችሁልኝ፣ ልብስ የገዛችሁልኝ አላችሁ፣ አድርሻለሁ። እግዚአብሔር ያክብርልኝ። እመብርሃን እግዝእትነ ማርያም የልባችሁን መሻት ትፈጽምላችሁ። የአባቶቻችን ጸሎት የአባቶቻችን ልመና ለእናንተ ደርሶላችሁ እግዚአብሔርን ለማመስገን ያብቃችሁ። ነገም መልካም የሆነው በጎ ሀሳብና በጎ ምግባራችሁ ሳይለያችሁ ፍጻሜያችሁ ያማረ፣ ፍጻሜያችን ያማረ እንዲሆን እግዚአብሔር አምላክ ይርዳን። እናም እዚህ ላይ በጣም በትዕግስት ወደ መልእክቴ ወደ መጣሁበት ርዕስ እመለሳለሁ። ጾመ ፍልሰታ እየደረሰ ነው። እናም ለፍልሰታ ማስቀደሻ እባክህ ዕጣን፣ ጧፍ፣ ዘቢብ ያሉኝ አድባራት አሉ። እኔም እግዚአብሔር ቢፈቅድ ከተማው ላይ አላሳልፈውም፣ ወጣ ብዬ ነው ለማሳለፍ ፍላጎት ያለኝ። ግን ስለዚህ ይህ ስለማሳልፍበት ቦታ ላይ እግዚአብሔር አምላክ ፈቃድ ሆኖ ኔትወርክ ያለበት ቦታ ላይ ከሆነ እንገናኛለን። እኔ ወጣ እላለሁ እንጂ ሱባኤ መግባት የምችል ሰው አቅሙ የለኝም። የሱባኤን እንትንም ማሟላት ስለማልችል ማለት ነው። ፈተናውን አውቀዋለሁ። ነገር ግን የሚቻላችሁ መግባት ትችላላችሁ፣ በረከትም ማግኘት ትችላላችሁ። በያላችሁበት ቦታ ሆናችሁ እመቤታችንን እየተማጸናችሁ ማለት ነው። ስለዚህ እመቤታችን ደግሞ ትክክለኛ ጾምን እየጾምን በትክክል በረከት እንዲዳረስልን፣ ሀሳባችን እንዲሞላልን፣ እውነተኛ ክርስቲያን የሚያደርገውን ነገር እያደረግን እንድንጾም እንዲዳረስ የምትፈልጉ እህት ወንድሞች ካላችሁ በዚህ account ማስገባት ትችላላችሁ። መጨረሻ ላይ ደግሞ description box ላይ እና የ comment መስጫ ቦታው ላይ ይህንን account የማስቀምጥላችሁ ይሆናል ማለት ነው። ዛሬ ይህንን record በማደርግበት ቀን፣ ይህንን ቪዲዮ በምሰራበት ቀን ሐምሌ 17 ቀን ነው ማለት ነው። ይህ ማለት ከ2 ሳምንት ያነሰ ቀን ነው ያለን ማለት ነው። ከ2 ሳምንት ያነሰ ቀን አለን ማለት ከነገ ጀምሮ በምትችሉት፣ እናንተ ትንሽ ነው የምትሉት እዛ ቦታ ላይ ሲደርስ በጣም ብዙ ስለሚያደርግ መልካሙን አድርጉ እላለሁ። አሁን ወደ መጣሁበት የዕለቱ ርዕሴ ልመለስ ማለት ነው። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። እናም ሰውን ይነቅሉታል፣ ደመነፍስ እጽዋቱን ደግሞ ይንከባከቡታል፣ ያከብሩታል። አሁን ያለንበት ዘመን ይሄ ነው። እጽዋት እርግጥ ነው እጽዋትን ጠብቃ ከብክባ ዓለም ላይ ሁሉ የአየር ንብረት ሲዛባ፣ በተለይ የኢትዮጵያ ምድር ላይ እጽዋትን ደመነፍስ ክብር እንደሚገባቸው በደንብ አድርጋ አስከብራ የአየር ንብረት የሚባለውን ሁከት ሁሉ እየጠበቀች ያለችው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት እንጂ አሁን ላይ በየቦታው የሚሰሩት አዳራሾች አይደሉም። ወይም ደግሞ አሁን በቪዲዮ ፎቶ ተነስተው የተተከሉት እጽዋቶች፣ በሪፖርቱ የምናያቸው ብሌን እጽዋቶች የአየር ንብረቱን አላስተካከሉትም። ነገር ግን በዛ ላይ በየከተማው artificial የሰውን ሕይወት የሚያዛባ ከጨለማው ማህበር የተላኩ የእጽዋት ዝርያ አይነቶች በኢትዮጵያ ደንና ጫካዎች ሁሉ እንዲሰገሰጉ ተደርጎ ይተከላል። ችግር የለውም ይሁን። ኢትዮጵያ አይደለም ይህንን ሌላውንም ተወጣ ታውቃለች። የምናሳዝነው እኛ ራሳችን ኢትዮጵያውያን መውደቃችን፣ ማነሳችን፣ ልበሰፊነታችን ጠፍቶ ጠባብ መሆናችን፣ ያ የነበረን ፍቅር ዓለም የሚያስቀናው የምንተባበረው የምንተዛዘነውን ማንነታችን ማጣታችን ይሄ ሊያሳዝነን ሊያስለቅሰን ይገባል። ያው እንግዲህ የሰው ልጅ ይነቀላል፣ እጽዋቱ ዛፉ ደግሞ ይከበራል። እኔ እጽዋት አይብቀል እያልኩ አይደለም። ነገር ግን አንድ ሰው አንድን ዛፍ ቢገጭና አንድን ሰው ቢገጭ ለአንድ ዛፍ 300 ሺህ ብር ተከፍሎ ለሰው ደግሞ ምን ይከፈላል? 40 ሺህ ብር፣ 50 ሺህ ብር፣ 60 ሺህ ብር። አይገርምም? እኔ ሁሉንም ሹፌሮች ልኮንን አይደለም። ነገር ግን በህይወቴ አንድ መናገር የማልፈልገው በጣም ከሀሳብ በላይ የሚሰቀጥጥ ሹፌር ገጥሞኝ ያውቃል። ቦታውን ልተውላችሁ፣ ከሆነ ቦታ ወደሆነ ቦታ እየሄድን በጣም ሩቅ የሆነ ቦታ ወንዝ ተቋርጣ አቋርጣ የመጣች ልጅ ከዛ ከተማ ላይ ሹፌሩ በጣም እየነዳ ነው። እኔ ጋቢና ነበርኩ። በሮ ሄደ። ከሄደ በኋላ አሁን ያለው የሰው ልጅ ማነስና እጽዋት እንዴት እንደከበረ በሰዎቹ አይምሮ ውስጥ ሁሉ እንዴት እንደሆነ ይሄ የምላችሁ ግን እጽዋት የገጨ ሰው ወይም ደግሞ አንድ ዘንባባ የገጨ ሰው 300 ሺህ ብር ይቀጣል ከተባለ በፊት ነው ይህንን ባይን ያየሁት ማለት ነው። እና ምሳሌ እንዲሆን ይህን ያክል አይደለም 300 ሺህ ብር የሰው ዋጋ ከ300 ሺህ ብር ያነሰ ከሆነና እጽዋት 300 ሺህ ብር ከሆነ የሚተከለው ዘንባባ 300 ሺህ ብር ከሆነ 60 ሺህ ብርና 300 ሺህ ብር በጣም ልዩነት ስላሉ ያለመጠራጠር የሰው ልጅ ይገጫል አሁን ላይ በቃ። ይህን ደግሞ መንግስት ሆን ብሎ አስቦ ያደረገው ነገር ነው። እናም በጣም ይሄ ያሳዝናል፣ ያስለቅሳል። እንደዚህ ያሉ መሪዎች፣ እንደዚህ ያለ ህግ፣ እንደዚህ ያለ ዜና በአደባባይ የሚነገርበት ሀገር ላይና ጆሮአችን የምንሰማበት ጊዜ ላይ መሆናችን በእውነት ካለው ሁከት፣ ካለው ጦርነት፣ ካለው ፖለቲካ ሁሉ ይሄ በጣም ይሰቀጥጣል፣ እንደ ሰብአዊነት ማለት ነው። እና ከዛሬ ምን እንደገጠመኝ ታውቃላችሁ? ልጇ የገጠር ልጅ ናትና መኪና ብዙ ጊዜ አይተው አያውቁም። ቀጥታ ሲመጣ መኪናውን ሩጣ ማቋረጥ ነው የፈለገችው። እናም shape ሰርታ ማለት በጣም የሆነ ማዕዘናዊ ሩጫ ነው የሮጠችው። መኪናውን ለማምለጥ በጣም ትሮጣለች። ከዛ እሱም እየሮጠ ፍሬን መሪ እምቢ ያለው መሰለኝ አላቅም፣ ገጫት። ፍሬን ነው እምቢ ያለው ብል ፍሬን ነው እምቢ የሚለው። እኔ ጋቢና ነው የነበርኩት። ያን ያክል የመኪና የመንዳት ልምዱ ስለሌለኝ ምኑ እምቢ እንዳለው ብዙም ማስተዋል አልቻልኩም። ደግሞ እንደገና ድንጋጤ ነበርና ገጭቷት ወደዛ corner ላይ ወጣ ማለት ነው። መሪ አስተካክሎ ጨርሷት ሄደ። ከዛ መኪናውን አቁሞ እሱ በሌላ መኪና ሄደ። ይሄ ማለት ይህንን ያክል ህግ ሳይረቅ እንደዚህ ከተደረገ ወይም ደግሞ ልጇን አላሳክምም ብሎ እንዲህ ካደረገ አሁን ላይ መድኃኒዓለም ብቻ እሱ ይጠብቀን ዘመዶች፣ ሌላ የምላችሁ ነገር የለም። ይህንን ስላችሁ ደግሞ የገጩትን ሰው አሳክመው ዘመዶቻቸው ልጅ ወንድም እያያቸው የገጨነውን ሰው ጥለን አንሄድም ሆስፒታል ነው የምናደርስ ብለው በራሳቸው ሕይወት ጨክነው የሚያሳክሙ ደጋግ ስብዕና ያላቸው መልካም ሾፌሮች አሉ፣ የገጠሙኝም አሉ። ይህንን አድርገው በዚህ ምክንያት ወዳጅ የሆኑ ሰዎችም ገጥሞኝ ያውቃሉ። እናም የምልላችሁ ፈልጌ ነው አሁን የረቀቀው ህግ የሰውን ልጅ ከምንም አለመቁጠር፣ ከምንም አለመጻፍ፣ ዋጋቢስ ማድረግ፣ በስላሴ አምሳል የተሰራውን በአምሳለ እግዚአብሔር የተፈጠረውን የሰው ልጅ ማቃለል ማለት ከባቢሎንና ከሰባ ሰዶም ከሰባ ትካት የከፋ ኃጢአትና በደል በእግዚአብሔር ላይ እያመፅን እንደሆነ ያሳያል። ይህ ሁላ እንዲሆን ግን ማስተዋል ያለባችሁ እኔን እንኳን ካወቃችሁኝ ብዙ ነገር ሰምታችኋል። በሚያዝያ አካባቢ አንድ ቪዲዮ እባቡ ተነስቶበታል፣ በየቦታው ይነድፋል የሚል ቪዲዮ ለቅቄላችሁ ነበረ። ይህም እስከ መቼ ይሆናል? ሰኔ፣ ግንቦትና ሰኔ እስከ ሐምሌ። አሁን ምን ሆነ? ኢትዮጵያን ነፃ አወጣለሁ የሚለው የፋኖን ኃይል ምን እያደረጉት ነው? እየበታተኑት ነው። መርዞቹ ያኔ ነበር የተሰገሰጉት። አሁን ላይ ፍሬያቸውን እያየን ነው ማለት ነው። አላምንም ካላችሁ description box ላይ ቪዲዮውን አስቀምጥላችኋለሁ። Direct መርዙ እባቡ እንደሚነድፍ ከአባቶች የሰማሁትን ያውም በደንብ ቀን ተነግሮኝ የነገርኳችሁን፣ ሌላኛውንም ቢሆን ምን ደረሰ ተረት ተረት ነው የምትሉት፣ አዎ በእናንተ ሀሳብ በእናንተ መንገድ ተረት ተረት ስለሆነ ይህ አይገባችሁም። ወደ ሀሳባችሁ ሂዱ፣ መብታችሁ። ነገር ግን መማር፣ መመለስ፣ ማልቀስ የሚፈልጉትን ሰዎች አትቃወሟቸው። የእናንተ ሞት በቂ ነው። ሌላ ሰው አትግደሉ።
ዓለማችን ላይ በጣም ክፉ የሚባለው ምን እንደሆነ ታውቃላችሁ? ሰዎች ደግ ሆነው ሲያይ እሱ ደግ ስላልሆነ የሰዎችን ደግነት ሊቀማ እንደሚታገል አረመኔ አይነት ሰው የለም። እኛ ባንችል እንኳን መልካም የሚያደርጉትን ሰዎች እንተዋቸው። እርግጥ ነው የዲያብሎስ ፈተና በጣም ከባድ ነው፣ ክፉ ነው። መልካም ስናደርግ ካልተፈተን የእውነት አይደለም ማለት ነው። ምክንያቱም እየሰራን ያለነው እያደረግን ያለነው ነገር ለዲያብሎስ የሚመች ከሆነ አልጋ ባልጋ ነው የሚሆነው። ከዛ የተወሰነ ጊዜ አልጋ ባልጋ ያደርገውና ዲያብሎስ ገንዘቡንም ከሰው ጋር መግባባቱንም ሀብቱንም ከቤት ያለውንም ነገር በሱ መንገድ ከሆነ የሚመጣው ለመጀመሪያ ጊዜ በደንብ አድርጎ ያሳምረዋል፣ ሁሉን ያመቻቸዋል። ከዛ 100% በቁጥጥሩ ስር ካደረገ በኋላ ዲያብሎስ ምን እንደሚያደርግ ታውቃላችሁ? ይህ ሰውዬ ሞልቶለታል፣ አዋሉን ሁሉ ይመለከታል፣ ሰላይ አለው እና በዛ ሰላይ ምክንያት ምን ያደርጋል? መልካም ከሆኑ ሰዎች ጋር የሚገናኝ ከሆነ ጅራፉን ይጀምራል። የሚያለቅስ፣ የሚጾም፣ የሚጸልይ፣ በኃጢአቱ የሚጸጸት ከሆነ ከበድ ያደርግበታል። ከዛም እያለ የሚል ከሆነ direct ከቻለ እንዲቀሰፍ በመኪና ተገጭቶ እንዲሞትም ሊሆን ይችላል፣ ራሱን እንዲያጠፋም ሊሆን ይችላል። ከዛም በተስፋ መቁረጥና በተለያየ መምታታት ምክንያት ናለው እንዲዞር ጦርነቱን ከቤት ይጀምረዋል። ከዛ ከቤት ከጀመረ በኋላ በውጭ ሁሉ ያደርገዋል። ከዛ ምን ያደርጋል? ዓለም ላይ ያለውን ሁከት አይምሯችን ውስጥ ይከትና ሲያበቃ መተንፈሻ፣ መቀመጫ፣ መነሻ፣ መራመጃ እንድናጣ ያደርገናል። አሁን የሰው ልጅ አይምሮ በጣም በተናጋበት ነገር በበዛበት ፍቅር ባጣበት የኑሮ ውድነት ናለውን ባዞረው በዚህ ላይ አንድ መኪና የሚነዳ ሰው ተበድሮ የገዛ ሰው 300 ሺህ ብርና 60 ሺህ ብር ብታስተያዩት ማምላክን አለቀ ሰው እግዚአብሔር ብቻ የሆነን እናልቅስ። በተለይ ከተማ ያላችሁ ሰው የገጠሩ ሰው እግዚአብሔር አምላክ በገጠሩ የሚሄደውን መኪና ያስቁምለትና በዛው ባለበት በገበያው በአህያው በፈረሱ በግመሉ እየጫነ ይገበያ። እውነቴን ነው የምላችሁ። ወደ ድንጋይም ዘመን መለወጥ ይሻላል። የሰው ልጅ ክብር ከእጽዋት አንሶ እንደማየት እንደዚህ የሚያሳዝን የሚያስለቅስ የለም። ኢትዮጵያ አሁን እንዳለችበት ዘመን ከባድ ጊዜ የለም። ግን ልነግራችሁ የምችለው ውድ የዘአርእስተ ቃላት ቤተሰቦች እህት ወንድሞች፣ ክርስቲያኖች ናችሁ፣ ተስፋ አትቁረጡ። ኢትዮጵያ ወደ ኃያልነቷ የምትመለስበት ጊዜ አለ። ማስረጃ አምጣ ደግሞ የምትሉ አንዳንድ የመናፍቃን ቤተሰብ የምትመስሉ አላችሁ። ማለቴ ለጦጣ ዛፍ ለከሃዲ ጥቅስ አይቸግረውም። ጥቅስ ስለተሰጠ እኮ እንደ ማርቲን ሉተር እንደፈለክ ልታመቻች ነው። ስለዚህ ይህንን የምላችሁ በትህትና የምትጠይቁትን አይደለም። መጽሐፍ ደግሞ አይልም ለምትሉት መጽሐፍ ይላል። ስለዚህ ያነበባችሁትን መጽሐፍ እስኪ ነው ሙሉውን ጻፉና comment ላይ ጻፉት። እንደማይል ያኔ እናብራራዋለን ይላል። ግን እንደተባለው ስለ ኢትዮጵያ ትንሣኤ፣ ስለ ኢትዮጵያ ከፍታ የሚናገር መጽሐፍ በተለይ አንድ ሰው በጣም ጥሩ ጥሩ መጽሐፎችን ጠቅሶ ምክንያታዊ የሆነ ሰው አለ። ግን ልብ አድርገን አይተነዋል ወይ ነው። ያ የጠቀሳቸው መጽሐፎች እርግጥ ነው ጥሩ ጥሩ መጽሐፎች ናቸው። ግን በትክክል የሚያስረዳን መጽሐፍ እነዛ መጽሐፎችም አሪፍ ናቸው። በተለይ መጽሐፈ ቀለሜንጦስ የምታገኙ ከሆነ ማለት ነው። ከዛ ደግሞ ድርሳነ ዑራኤል፣ ፍካሬ ኢየሱስ፣ ከዛ ደግሞ ገድለ ቅዱስ ፊቅጦር፣ እነዚህን የመሳሰሉት መጽሐፍ ስለ ኢትዮጵያ አንበሳ በደንብ አድርገው ይናገራሉ። እናም የሰው ልጅ የአንድ ላም ወተት የአንድ በሬ እሸት እንደሚበቃው ይናገራሉ። እኛ ዛሬ ብልጦቹ በህዝቡ ገንዘብ ቢሊየነር ይሆናሉ። ህዝቡ ደግሞ ይገፋል ይጋፋል። እውነት ነው። እንደ ኃጢአታችን እንደ በደላችን አልተከፈለንም። እውነቴን ነው የምላችሁ። እንደ ኃጢአታችን እንደ በደላችን እግዚአብሔር አምላክ ቢከፍለን ኑሮና እንደ ኃጢአታችን ቢፈርድብን ኑሮ ማንም ሰው መሬት ላይ አይገኝም ነበር። ለዚህም ነው አባቶቻችን በጣም ትሑታን የሆኑት፣ በበረሃ ያሉት፣ ድምፀ አራዊቱን ግርማ ሌሊቱን ታግሰው ለዓለም ሁሉ የሚጸልዩት፣ መላእክትን ሲወጡ ሲወርዱ እያዩ እኔ ኃጢአተኛው በደለኛው ልጃቸው ልጠይቃቸው ሲሄድ ኃጢአቴ ግንባሬ ላይ ፍንትው ብሎ እየታያቸው አንተ ባለየ፣ አንተ ክፉ፣ አንተ እኮ እንደዚህ ነህ አይሉ። በትህትና እኔ እኮ በደለኛ ነኝ፣ እኔ እኮ ኃጢአተኛ ነኝ ስንላቸው እውነተኞቹ አባቶቻችን ምን እንደሚሉት ታውቃላችሁ?
እግዚአብሔር እንደ ቸርነቱ ነው እንጂ ቸርነቱ ባይኖርማ እንጠፋ ነበር ነው የሚሉት። በላይ ላይ ያሉትን እሳ የምንመለከታቸው ራሳቸውን የማያዩ ግን በሰው ኃጢአት ጠቁመው በጣም ለማውረድ ለማውደም የሚታገሉ፣ ልባቸው ክፋትን የሚመክር፣ አፋቸው ሰላም የሚመስል፣ ጽድቅ ስናደርግ የሚከፋቸው፣ ጽድቅ እንዳናደርግ ከጽድቅ መንገድ የሚያወጣ የኃጢአት ዝግንትል፣ የኃጢአት መከራ፣ የጥርጣሬ በረዶ የሚያወርዱብን አረመኔዎች ብዙ ናቸው። እውነቴን ነው የምላቸው። እናንተ ለገዳማት፣ ለአባቶች፣ ለዕጣን ጧፍ መግዛት ስትፈልጉ በትክክል ልታደርጉ ስትሉ እያንዳንዳችሁ ቤት ላይና እያንዳንዳችሁ ስራ ላይ የሚመጣውን ነገር እናንተ የምታደርጉት ስለምታውቁት ልነግራችሁ አልችልም። እኔ ይገባኛል፣ ኃጢአተኛ በደለኛ ነኝ። ግን አንዳንድ በጣም መልካም የሆኑ ሰዎች ከእናንተ የተቀበሉትን መልካም ነገር ሊያደርጉ እንኳን ሲሄዱ በዛ በሚቀበሏቸው የተቸገረ ቦታ እንዳለ፣ የተቸገረ ቤተክርስቲያን ልብሰ ተክህኖ የሌለው፣ መጎናጸፊያ የሌላቸው፣ እውነቴን ነው፣ ዕጣን፣ ጧፍ፣ ዘቢብ የሌላቸው ለእነዚህ ቦታዎች ሲረዳ መንገድ ላይ አንዳንድ ወንበዴ ይገጥማል። በዛ በመንገድ በእግር ስለሆነ የሚሄደው አንዳንድ ወንበዴ ምን ታደርግ ነው የምትመጣው? እነዛ እኮ ከዚያ ያሉት ቤተክርስቲያን ያሉት ካህናት እኮ እንደቸገራቸው ተናግረው እኮ ይመጣል። ማለት ዲያብሎስ አያርፍማ። የሆነን ሰው ጋልቦ ፈረስ አድርጎ መንገድ ላይ ይጠብቃል። በዛ ሁሉ ግን እግዚአብሔር በዘይት ኃጢአት በየትበዝ ጸጋ እግዚአብሔር፣ ኃጢአት በሚበዛበት ቦታ፣ ሁከት ባለበት፣ ፈተና ባለበት፣ ስቃይ ባለበት፣ መከራ ባለበት ቦታ የእግዚአብሔር ጸጋ አለ። እርግጠኛ ሆኜ የምነግራችሁ ተድላ፣ ደስታ፣ ዋዛ፣ ፈዛዛ፣ ሳቅና ስላቅ ባለበት ቦታ ግን ከጀርባ መዓትና መቅሰፍት፣ በረዶና ስቃይ፣ ፍንዳታና ሁከት አለ፣ ነጎድጓድ አለ። ስለዚህ ሐዘን በበዛብን፣ ፈተና በበዛብን፣ ስቃይ በበዛብን ቁጥር፣ እኛ እንድንጠፋ ጠላቶቻችን በበዙብን ቁጥር የእግዚአብሔር በረከት ከኛ ጋር እንዳለ ማወቅ መቻል አለብን። እውነቴን ነው የምላችሁ። እኛ እኮ እግዚአብሔርን የምናስታውሰው ክፉ ህልም ስናይ እኮ ነው። መጥፎ ህልም ስናይ፣ ልንጨብጠው የማንችል ህልም ስናይ፣ የዛን ጊዜ እኮ ጠዋት ብርግግ ብለን እንደነግጣለን። እግዚአብሔር እንዲህ ያስተምራል። እግዚአብሔር እንዲህ እንድንመለስ የሚያደርግ አባት ነው። በጨለማ፣ በሁከት፣ በስቃይ፣ በእንግልት መካከል እየሄድን የማይገባውን ለእግዚአብሔር የማይጠቅመውን ስራ እየሰራን እግዚአብሔር እንዲህ አድርጎ ያስደነግጠናል። ካጠገባችን ያለው ወዳጃችን እኮ በማይገባ መንገድ እኮ ስንሄድ አንተ ማለት እኮ እንደዚህ ነህ፣ አንቺ ማለት እኮ እንደዚህ ነሽ ብለው እኮ በውዳሴ ከፍ አድርገው ጠቅልለው የሚገለብጡን ሰዎች እኮ ናቸው ካጠገባችን ያሉት። እግዚአብሔር ግን ልንጠፋ ሲሆን፣ ንስሐ ሳንገባ ልንወድም ሲሆን ምን ያደርገናል? ሳናማክረው ራሱ መጥቶ ያማክረናል፣ ክፉውን ያሳየናል። የዛን ጊዜ ብልህ ጠቢብ የሆነ ሰው ያለቅሳል፣ ንስሐ ይገባል፣ ራሱን ለእግዚአብሔር ያስገዛል፣ ከእግዚአብሔር የሰረቀውን ገንዘቡን ይመልሳል፣ የአስራት የበኩራት ገንዘቡን ይሰጣል። ሌላስ ምን ያደርጋል? ለተራቡት፣ ለተጠሙት፣ ጧሪ ቀባሪ ለሌላቸው፣ እናት አባት የሌላቸውን፣ ሊለምኑ ያፈሩትን ይጎበኛል። ያንም የሚያደርገው የእግዚአብሔር ትክክለኛ ወዳጅ የሆነና ክርስቲያን የሆነ ሰው ያለ ውዳሴ በእምነት፣ ምክንያቱም ውዳሴ ታጠፋለች፣ ከንቱ ውዳሴ ታወድማለች፣ እምነት ግን ታድናለች፣ ታነጻለች፣ ታጸናለች፣ ታንጻለች። ስለዚህ እሷን ገንዘብ ያደረጉ አባቶቻችን በእውነት ያለ ሐሰት ከብረውባታል። ከንቱ ውዳሴን የፈለጉት ደግሞ መጨረሻቸው ሁሉ አላማረም፣ ወድመዋል። ዋጋቸው በሰዎች ምላስ ባጋንንት መንገድ ቀረ። ለዚህም ነው ቅዱስ መጽሐፍ አንተ የምትሰጠውን ነገር በቀኝ እጅ የሰጠውን በግራ እጅህ አትጠቁም፣ ቀኝ እጅ የሚሰጠውን ግራ እጅህ አይይብህ አለ። መስጠት ከቻልክ፣ ችግሩን ከተረዳኸው ዝም ብለህ እፍስ አድርገህ ስጠው። እግዚአብሔር ነው የሰጠ። አምላክ ደግሞ ምን ያደርገናል? ይህንን የመሰለ መልካም ነገር ስናደርግ እውነቴን ያላሰብነውን በጎ ነገር ቁጭ ያደርግልናል። በስራ ቦታ ሊሆን ይችላል፣ በንግድ ሊሆን ይችላል፣ በቤታችን ሊሆን ይችላል፣ በልጆቻችን ሊሆን ይችላል፣ በወዳጆቻችን፣ ብቻ በተለያየ መንገድ እግዚአብሔር ዋጋን አያስቀርም። ግን እኔ እኮ ይህን አድርጌ በዚህ ወጥቼ በዚህ ገብቼ የምንል ከሆነ አታድርጉ። ማምላክን ዋጋ ይሆንባችሁ፣ መከራ ነው የሚያመጣባችሁ፣ መከራ ነው የሚያመጣባችሁ።
እግዚአብሔር ይመስገን እስካሁን ብዙ የገጠማችሁኝ እህት ወንድሞቼ በምታደርጉት ነገር አንድ ነገር ስትሉኝ ሰምቻችሁ አላውቅም። በእውነት ይህን ያክል ብዙ አይደለንም፣ ትንሾች ነን። ግን እውነት እንደምታደርጉት እንደ ልባችሁ እግዚአብሔር አምላክ ለእናንተም ያላሰባችሁትን መልካም የሆነውን ነገር ያድርግላችሁ። መብርሃን ሁሌም ትለመናችሁ። በሃይማኖታችን ጸንተን ፍጻሜያችን ያማረ እንዲሆን እግዚአብሔር አምላክ ይርዳል። ዓለም ሁከት የበዛበት፣ ስቃይ በጣም የገነነበት፣ እንግልት የበዛበት ዓለም ላይ ነው ያለነው። በዛ ላይ መልካምና በጎ ነገር ከሚያደርጉት ይልቅ ክፉ የሚያደርጉት በዝተው በየቤቱ በየሰፈሩ ሁከት ነው። ለሰው ለሰብ ጸሩ ሰባ ቤቱ ይላል መጽሐፍ። የሰው ጥላቱ የገዛ ወገኑ ነዋል። ለሰው ጥላቱ ሰው ነው ማለት ለሰውም መድኃኒቱ ሰው ነው። እሺ፣ ጠላት ከቅርብ እንጂ ከሩቅ አይመጣም ይባላል። እኛስ አሁን በየቦታው ኦሮሞ የሚባለው እዛው እርስ በርሱ ነው። በዚህም ሌላው የሚባለው በዛው እርስ በርሱ ነው። ሶማሌው፣ አፋሩም እንደዛው እርስ በርሱ ነው። ከሩቅ እኮ ጥላት የለንም። እኛስ ቢሆን ጥላትና ሁከት ያለው ከቤታችን እንጂ ከውጭ ነው እንዴ? የምንጣለው እስከምናውቃቸውና ከምንቀርባቸው ጋር ነው እንጂ የማናውቃቸው ጋርማ እንዴት ብለን እንጣላለን? የሰው ልጅም የሚጣለው ከራሱ ጋር ነው። ነፍሱ ከስጋው ጋራ፣ ስጋው ከነፍሱ ጋራ፣ ሁከት ስጋዊና ሁከት መንፈሳዊ ይጋጩበታል። የዛን ጊዜ ያብዳል። የሚይዘው የሚጨብጠው ያጣል። ናላው ይዞራል። ኩርምት ብሎ የሚያማክረው ያጣል። ጩኸቱ ውስጡ ላይ ይንቀለቀልበታል። ከዛም ነው ለዛም ነው እንደዚህም ስለሆነ ነው አሁን ላይ መሪዎቹ ሁሉ ራሳቸው ጋር ስለተጣሉ ሰውና እጽዋት ግራ ገብቷቸው እጽዋትን ከፍ አድርገው ሰውን ዝቅ ያደረጉት። አያሳዝንም? ይሄ አያስለቅስም? አያስነባም? ሁሉም አሁን description box ላይ ያስቀምጥላችኋለሁ። ያንን ቪዲዮ በደንብ አድርጋችሁ ስሙት። አሁን ላይ እየሆነ ያለው ነገር መርዙ በየቦታው ምን እያደረገ ነው? ባቡ እየጠቃ ነው ማለት ነው። በዛ ላይ አሁን አዲሱ የጦር መሳሪያዎች እየገቡ ነው አሉ። በባቡር ተጭኖ የጦር መሳሪያ ይግባ። ኢይድኅን ንጉሥ በብዝኀ ሰራዊቱ፣ ንጉሥ በሰራዊቱ ብዛት አይድንም። ሀገር የሚጠበቀው በእግዚአብሔር ቸርነት ነው። መልካም የሆነ አመራርና ስርዓትም የሚሰጠው ከእግዚአብሔር ነው፣ ከሰው አይደለም። እናም ለጠላት ያዘጋጁት መሳሪያ በጠላት ተማርኮ ለራስ መጥፊያ ይሆናልና መንግስት ቢያስብ ጥሩ ነው። ግን አያስብም። ልቡ ተደፍኗል፣ ታውሯል። የሰውን ልጅ እያስለቀሱ እያስነቡ የሚገነባ ከተማና የሚለማ ልማት ሁሉ በሰከንድ ይወድማል። እውነቴን ነው። መሬቱ እየተናደ ነው። ሰማዩ እየተደፋ ነው። መልካሙን ካላደረግን ከጨለመ ከተዘጋ በኋላ ማምለጫ የለንም። ነፃ የሚያወጣንን ኃይል እግዚአብሔር ሲፈቅድ ከእግዚአብሔር ወዳጆች ጋር ይመጣል። በሁለት ቢላ የሚበሉ እንዳሉ ባለፈው ነግሬያችኋለሁ። እኔ የማውቃቸው እንኳን ስንት ወንድሞች ሞተዋል። ስንት ወንድሞች ከኋላ ተወግተው፣ እማምላክን ነው የምላችሁ። አቋማቸው፣ ዓላማቸው ለአንድነት፣ ለኢትዮጵያ፣ ኢትዮጵያን ነፃ ለማውጣት ነው የምንታገል ብለው በኋላ ደግሞ ተው እያልኳቸው እኔ ሳይቀር እየሞከርኳቸው ከኋላ እኛንን መሪዎች እያሉ ያታለሏቸው ግን የዕለት ዕለት በኋላ በጥይት የተገደሉ ጓደኞቻችን አሉ። መክረናል በምንችለው። ለምን ቁጭት ስቃይ ያስፈልጋል አለ። ግን ገና እኛ እንዳልሆን እግዚአብሔር አንድነት እስኪሰጠን እናልቅስ። አንድ ከሆን ብዙ ጋጋታና ብዙ መሳሪያ አያስፈልግም። ፍቅር ካለን፣ የእውነተኛ ፍቅር ከሆነ ለሁሉም ሰው ፍቅርና ሰላም ስለሆነ የምናስበው አንድ መሪ ሰጥቶን ይሰበስበናል። እኛንን የምንመራችሁ የሚሉን አይመሩንም። እኛንን ነፃ የምናወጣችሁ የሚሉን እነሱ ራሳቸው ባሪያዎች ናቸው። ነፃነት ያለው ከእግዚአብሔር ነው። እውነተኛ ፍርድና ፍትህ ያለው ከሥላሴ ነው። ይህንን ስትሉ እናንተ ናችሁ እንደዚህ ያደረጋችሁ። ትክክለኛ ነቢያትና በየገዳማቱ የሚያስተምሩትን በ1900 እስከ 1996 ዓ.ም. እና እስከ 1995 ዓ.ም. ድረስ በየገዳማቱ በየአድባራቱ እየዞሩ የሚያስተምሩ ትክክለኛ ባህታውያን ነበሩ። አሁን የሉ። እነሱን ማጽዳት ተጀመረ። የዛ አዲስ አበባ ላይ የተሰበሰበ ማህበር ነበረ። የእነ አምሃ ሥላሴ ማህበር የነበረ ጎበዞቹ አሉ፣ ጻድቆቹ ሰማዕታት ሆነዋል። በአደባባይ በሽጉጥ ተመተው። አዲስ አበባ ያለ ይህንን ምስጢር የምታውቅ ታውቃለህ፣ የማታውቁት ደግሞ አታውቁትም። አርበኞቹ ጀግኖቹ በእውነት ያለ ሐሰት የክርስቶስ ሰማዕት ሆነዋል። በአደባባይ ላይ በቤተ ክርስቲያኑ ቅጽር ውስጥ በጥይት ተመተው ሞተዋል። እንደ ቅዱስ ጴጥሮስ፣ እንደ ኢትዮጵያዊው አርበኛ። ክርስቲያን ሀገሩ በሰማይ ነው። እኛ ኢትዮጵያውያን ደቡብ ያለው ኢትዮጵያ ሰሜን ኤርትራ ድረስ ሄዶ ሲሰራ የሚናገረው አልነበረም። ሰሜን ያለው ኢትዮጵያ ሞያሌ ድረስ ሄዶ ሲሰራ የሚናገረው አልነበረም። በማንነቱ የትም በመወለዱ አይሳቀቅም፣ አይሸማቀቅም ነበር። አሁን ግን አይደለም ከቦታ ቦታ ተንቀሳቅሶ ሊሰራ ሰው በመሆኑ ይሸማቀቃል ኢትዮጵያ ውስጥ ስላለ። ምክንያቱም ከሱ ይልቅ ዛፉ ስለሚከበር፣ ከሱ ይልቅ ለአንድ ዛፍ 300 ሺህ ብር ተከፍሎ ለሰው ነፍስ ግን 60 ሺህ ብር 70 ሺህ ብር ያውም ደግሞ የሚካሰስለትና የሚከስለት ካለ ነው። ከዛ ውጭ ግን ተገጭቶ ደሙ እየጮኸ መረጃ የሚያሻትቱ ፖሊሶች እያወቁት ወድቆ ይቀራል። ማልቀስ ያለብን ጊዜ ላይ ነን። በጣም ነገሮች ሁሉ እየከረሩ ነው፣ እየጦዙ ነው። እግዚአብሔር አያሳየን አያድርግብን። መከራውን ገና ላየ ነው። እውነቴን ነው የምነግራችሁ። ካሁን በፊት እኮ በመለቅላችሁ ቪዲዮ ወሬ ወሬ ብቻ ትላላችሁ። አባታችን ባህታዊ አዳነ እንኳን የነገሩን አታስታውሱ? እሳት ያለው ከቤት ነው ከሩቅ አይመጣም። ከዛሬ 2 ዓመት በፊት የለቀኩላችሁ ቪዲዮ አሁን በየቦታው እሳት ያለው ከየት ነው? ከሁሉም ቤት ውስጥ አይደለ? ከሁሉም ቤት፣ ከሁሉም ማጀት፣ ከሁሉም ወሰብ ነው እየነደደ ያለው። ታዲያ ይሄ ነው ሐሰቱ፣ ይሄ ነው ተረት ተረቱ። እስካልጠፋን ድረስ ስላልጠፋንና የጥፋት ህመሙ ነፍሳችን እስኪወጣ ያለውን ሲቃ ለመስማት ብቻ ነው የቸኮልነው። ያለምን ይሆናል ዘመዶች? አስተውለን ልብ ኑሮን ማልቀስና መልካሙን ማድረግ ወደ እግዚአብሔር መመለስ አይሻለን? ብልህ ሰው በሌላ ሰው ይማራል። ጅል ሰው ግን በራሱ ይማራል። በራሱ የሚማር ሰው ደግሞ የመዳን advantage ኡ በጣም less ነው፣ ትንሽ ነው። ምክንያቱም ሊያጠፋው ይችላል። የያዘው መከራ፣ የያዘው በሽታ ሊያጠፋው ይችላል። ስለዚህ ሳያጠፋው በሌላ ካየ ጌታዬ ሆይ ይህንን ነገር አታሳየኝ፣ በዚህ መንገድ አትውሰደኝ ብሎ ያለመጠራጠር ልቡን የተሰበረ ሕሊናውን በእንባ ለአምላኩ መስዋዕት ማቅረብ መቻል አለበት። እግዚአብሔር በመጠራጠር ከምናደርገው ብዙ ነገር በእምነት ያደረግነውን በንጽሐ ሕሊና ያደረግነውን ትንሽ ነገር ይወዳል። ስለዚህ መልካም የምታደርጉ በጎውን የምትሰሩ እህት ወንድሞች የምታደርጉትን ሁሉ ያለመጠራጠር በንጽህና የምታደርጉ ከሆነና በእምነት የምታደርጉ ከሆነ እማምላክን የእምነታችሁና የሃይማኖታችሁን ዋጋ እግዚአብሔር ያስቀርባችሁ። አሁን ለምሳሌ ፍልሰታ ሰዓታት ይቆማል። በየሁሉም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሰዓታት ይቆማል። ቅዳሴ አይታጎልም እያንዳንዱ። ስለዚህ በዚህ ቦታ ላይ እናንተ እመብርሃን ይህንን ሙይልኝ፣ በዚህ ሱባኤ ይህንን ነገር አድርጊልኝ ብላችሁ ተማጽናችሁ በጎውን ነገር ብታደርጉ በእውነት ያለ ሐሰት ይሆንላችኋል። ስለዚህ የሚቻላችሁ ብዙም ከ2 ሳምንት ያነሰ ጊዜ ስላለኝ መሳተፍ አለባችሁ እላለሁ። ይህንን ደግሞ እምላችሁ እኔ ለመልእክት ነው እንጂ የምታደርሱት እናንተ ናችሁ። ዋጋው የእናንተ ነው፣ እቃው የእናንተ ነው፣ የምገዛው በእናንተ ገንዘብ ነው። እኔ ምንድነኝ? እቃ የሚያመላልስ የሆነ እቃ ማለት ነው። ሌላ እቃ ልክ እንደ አህያ ተጭኖ የሚሄድ ሰው እቃ ማለት ነው። እንደዛ ነኝ እኔ ማለት። ስለዚህ እናንተ ግን የምትችሉትን ብታደርጉልኝ ለእናንተም በጸሎት በሰዓታቱ በቅዳሴው ያግዟችኋል 16ቷን ቀን። እናም ያ መልካም የሆነውን ነገር አድርጉ እላለሁ። በዛ ላይ ደግሞ ቆሎም ሽምብራ የሚያስፈልጋቸዋሉ፣ ልብስ የሚያስፈልጋቸዋሉ። ለእነሱም ደግሞ ምትሏችሁ ካላችሁ በዓት የያዙ የማይንቀሳቀሱ ቦታ የማይወጡ ስልክ ራሱ የማያወሩ እናቶች አባቶች አሉ። የምችለውን አደርሳለሁ አድርጋለሁ። እናንተም እንዲዳረስላችሁ ፈጠን እያላችሁ አድርሱ እላለሁ። ደግሞም ለሚሆንለት ሰው በረከት ለሚያገኝ ለምታምኑለት ለምታምኑበት ወዳጃችሁ አድርሱልኝ እላለሁ። እናም ለዛሬው ይህንን የመሰለ ቪዲዮ አዘጋጅቼ አቅርቤላችኋለሁ። ከቪዲዮ ጋር ደግሞ አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነበርኩ። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።